ሉቃስ ወንጌል ምዕራፍ 8 ከቁጥር 41 እስከ 48 ያለውን ቃል እናነባለን። ኢየሱስ ይባረክ።
በጌታ በኢየሱስ ስም አነባለሁ።
አሜን።
እነሆም ኢያኢሮስ የሚባል ሰው መጣ። እርሱም የምኩራብ አለቃ ነበረ። በኢየሱስም እግር ላይ ወድቆ ወደ ቤቱ እንዲገባ ለመነው። 12 ዓመት የሆናት አንዲት ሴት ልጅ ነበረችና እርሷም ለሞት ቀርባ ነበረች። ሲሄድም ሕዝቡ ያጨናንቁት ነበር። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ትዳሯን ሁሉ ለባለመድኃኒቶች ከስራ ማንም ሊፈውሳት አልተቻለውም። በኋላውም ቀርባ የልብሱን ጫፍ ዳሰሰች። የደሟም ፈሳሽ በዚያን ጊዜ ቆመ።
አሜን።
ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቁሃልና ያጋፉህማል፣ የዳሰሰኝ ማን ነው ትላለህን? አለው። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይል ከኔ እንደወጣ እኔ አውቃለሁና አለ። ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምን ምክንያት እንደዳሰሰችው ፈጥናም እንደተፈወሰች በሕዝቡ ሁሉ ፊት አወራች። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት።
አሜን። ኢየሱስ ይባረክ። እንጸልያለን እንደቆመን። ጌታ ኢየሱስ ክብር ላንተ ይሁን። አንተን ፈልገው በመጣ ሁሉ ላይ በመንፈስ ኃይል መዳሰስ እንዲሆን በኢየሱስ ስም ጸልያለሁ። ስለሚሆነው ነገር ሁሉ ክብር ላንተ ይሁን በኢየሱስ ስም አሜን። ቁጭ በሉ። ጌታ ይባርካችሁ። እንግዲህ መጽሐፋችን በዚህ ስፍራ ላይ ሲናገር ኢየሱስ ክርስቶስ ኢያኢሮስ የሚባለውን ሰው በቤቱ የታመመን ለመፈወስ አብረው እየሄዱ ነው ያሉት። እቺ 12 ዓመት ሙሉ ደም የሚፈሳት ሴት በክርስቶስ አጀንዳ ውስጥም የለችም፣ ሊጸልይላትም አልሄደም። ክርስቶስ ኢየሱስ ፊት ለፊትም አላገኛትም። እቺ ሴት ግን በጣም የሚያስደንቃችሁ ነገር ስለ ክርስቶስ በሰማችበት ሰዓት ላይ፣ እሱን ባገኘው ሰዓት ላይ የልብሱን ጫፍ ከነካው እድናለሁ ብላ አምናና እየተጠባበቀች ነው የነበረው። የሚገርማችሁ በዚህ ሴት ልብ ውስጥ እምነትን እናያለን። በዛ እምነት ውስጥ ደግሞ መጠባበቅን እንመለከታለን። በውስጧ እምነት አለ። በዛ እምነት ውስጥ ደግሞ መጠባበቅ አለ። ስነካው የሆነ ነገር ያገኘኛል፣ የደሜ ምንጭ ይቆማል ብላ ውስጧ እየተጠባበቀ ነበር። ስለዚህ ኢየሱስን ለማግኘት የፈለገችበት ምክንያት ከበሽታዋ ለመዳን ነው። ኢየሱስን ባገኘችበት ሰዓትም ደግሞ የጠበቀችውና በውስጧ ያመነችበት ነገር አለ። ያመነችው ምንድን ነው? እንደምትፈወስ ነው ያመነችው። እየተጠባበቀች የነበረችው ነገር ምንድን ነው? እሱን ስነካ የሆነ ነገር ከእሱ ውስጥ ወጥቶ እኔን ያገኘኛል ብላ አምናለች። እየተጠባበቀች ነው የነበረችው። ክብር ለኢየሱስ ይሁንለት። በጣም ከብዙ ሴቶች የዚህ ሴት እምነትና መጠባበቅ ያስደንቃል። ለምን መሰላችሁ? ክርስቶስን አግኝታ ለ30 ደቂቃ ወይ ለ20 ደቂቃ ወይ ለአንድ ደቂቃ ወይ ደግሞ ብዙ ሰዓት ለመፍጀት አብራ ለማሳለፍ ችግሯን ለማስፈታት ጥያቄዋን መናገር የሚለው ነገር ልቧ ላይ የለም። አንዴ ላግኘው፣ የልብሱን ጫፍ ብቻ እንደምንም ብዬ ልንካው፣ ያን ጊዜ የኔ ታሪክ ይቀየራል ብላ ነው ያመነችው። አንድ ሰው እስቲ በደንብ ጮሆ አሜን ይበል። ሁል ጊዜ በእምነት ውስጥ ላሉ ሰዎች፣ በመጠባበቅ ውስጥ ላሉ ሰዎች መንፈስ ዓለም respond ያደርግላቸዋል፣ መልስ ይሰጣቸዋል። በመጠባበቅ ውስጥ ያሉ፣ በእምነት ውስጥ ያሉ ሰዎች መንፈስ ዓለም ምላሽ ይሰጣቸዋል። አሁን ብዙ ሰው ኢየሱስን እያጋፋ ነው። በሺዎች የሚቆጠር ሰው ኢየሱስን እያጋፋ ነው። ብዙዎቹ ኃይል ከሱ አላወጡም። ለምንድን ነው? ኢየሱስን ስላልነኩት ስላልዳሰሱት አይደለም። ውስጣቸው መጠባበቅና እምነት ስላልነበረ ማለት ነው። ለዚያውም ኢየሱስ የልብሱ ጫፍ ሲነካ ማን ነካኝ ሲል ደቀ መዛሙርቱ እንዴት ማን ነካኝ ትላለህ አሉት።
ለምን መሰላችሁ? ሰው አውቆ ብቻ አይደለም፣ ተሳስቶም ኢየሱስን ሊነካ ይችላል። ለምን? ሰው እያጋፋው እየሄደ ነው ያለው። ኢየሱስ እያወራ ያለው እንዲሁ በስጋ ስለመነካትና ስለመዳሰስ ብቻ አይደለም። አዎ በስጋ ነክተዋለች። በመንፈሳዊ ዓለም ላይ ግን ከሱ ውስጥ ያለውን ኃይል የምትካፈልበትን እምነትና መጠባበቅ እቺ ሴት ይዛ መጥታ ነበር። ይህን ቃል እየሰማችሁ አንድ ነገር በልባችሁ ውስጥ እንዲኖር ፈልጋለሁ። እምነት ውስጣችሁ ካለ፣ መጠባበቅ ውስጣችሁ ካለ ችግሮቻችሁን ይዛችሁ ወደፊት አትቀጥሉ። ተጽዕኖን ይዛችሁ ወደፊት አትቀጥሉ። አንድ ሰው በደንብ ጮሆ አሜን ይበል። እስቲ አምናለሁ በሉ። ድገሙ እስቲ የመጨረሻ። በእምነት በመጠባበቅ መሆን በመንፈስ መሆን ነው በራሱ። በእምነት ውስጥ በመጠባበቅ ውስጥ መሆን በምን ውስጥ መሆን ነው? በመንፈስ መሆን ነው። መጽሐፍ ቅዱሳችን ሐዋርያት ሥራ መጽሐፍ ምዕራፍ 14 ላይ ከቁጥር 8 እስከ 10 ስታነቡ ጳውሎስ እግዚአብሔር ለጠራው ስራ ከተለየ በኋላ የመጀመሪያውን ጉዞ ጳፋ ቆጵሮስ የሚባል ከተማ ላይ ሄዶ ወንጌልን ሰብኮ በዛ የነበረ ሀገረ ገዢ ወይም ንጉስ ጌታ ኢየሱስን ካገኘ ከተቀበለ በኋላ በየመንደሩ እየሄደ ወንጌልን ይሰብክ ነበር። ልስጥራን የምትባል ከተማ ላይ ገብቶ እያገለገለ እያለ በስብከት መሃል አንድ ሰው ቁጭ ብሏል። እግሩ የሰለለ ሰው ነው። በልስጥራን የሚገኝ ከልጅነቱ ጀምሮ ሽባ የነበረ ሰው ነው። ስለዚህ ጳውሎስ ይህንን ሰው ትኩር ብሎ ተመለከተው። ትኩር ብሎ ተመለከተውና ለመዳን እምነት እንዳለው በእምነት ውስጥ እንዳለ አውቆ እጁን ዘረጋና ቀጥ ብለህ ቁም ብሎ አዘዘው። ያ ሰው ወዲያውኑ ቀጥ ብሎ ተነሳ ይላል። ጳውሎስ ምንድነው አገልግሎቱን እዛ ጋር ያቀለለው? ያ ሰው የተቀመጠበት ነገር፣ ልብ ውስጥ የነበረው ነገር ቃል ቢወጣ ድምፅ ቢመጣ የኔ ነገር ይቀየራል ብሎ አምኖ በመጠባበቅ ውስጥ ነበር። ስለዚህ ጳውሎስ እንደዚህ ነው ያለው፣ አንተ ሰው ቀጥ ብለህ ቁም አለው። ወዲያውኑ ያ እግሩ የሰለለ ሰው ቀጥ ብሎ ቆመ። ይህን ሐሳብ ለምንድን ነው ያነሳሁት መሰላችሁ? ለመዳን እምነት እንዳለው አይቶ አለ ጳውሎስ ወዲያውኑ ምን በላለው? ቀጥ ብለህ ቁም አለው። ፈጥኖ ምላሽ የሚሰጠው መንፈሳዊ ዓለም በመጠባበቅ ውስጥ ላሉ በእምነት ውስጥ ላሉ ሰዎች ነው። ዛሬ አንድ ሰው የሆነን ነገር ተቀብዬ እወጣለሁ ብሎ ከመጣ እዚህ ስፍራ ላይ በእምነት ውስጥ ይሁን በመጠባበቅ ውስጥ ይሁን ነገር ሁሉ በኢየሱስ ክርስቶስ ስም ይቀየራል፣ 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 ይቀየራል። እስቲ አንድ ሰው ጮሆ ይቀየራል ይበል። ስለዚህ እቺ 12 ዓመት ሙሉ ደም የሚፈሳት ሴት ከሌሎች ሰዎች የሚለያት ምንድን ነው? መታመሟ ብቻ አይደለም። በውስጧ ያለ እምነት አለ። እንደገና ደግሞ በእምነቷ ውስጥ መጠባበቅ አለ። በመጠባበቅ ተሞልታለች። ክብር ለኢየሱስ ይሁንለት። በመጠባበቅ ውስጥ ስለነበረች የክርስቶስን የልብስ ጫፍ ስትነካ ከሱ ውስጥ ምን ወጣ ይላል? ኃይል ወጣና ዳሰሳት። የደሟ ምንጭ ምን አለ? ቆመ ይላል። ኦማቫራኪያካየስ የደሟ ምንጭ ምን አለ ይላል? አንድ ቀን አይደለም፣ 12 ቀን አይደለም፣ 12 ወር አይደለም፣ 12 ዓመት ሙሉ የሚፈስ ደም የእግዚአብሔር ኃይል ሲገለጥበት immediately ቆመ። በማን ኃይል? እዚህ ቤት ዛሬ ቁጭ ብለው መንፈስ ዓለም ምላሽ የሚሰጣቸው ሰዎች አሉ። ኃይል ወጥቶ የሚዳሳቸው ሰዎች አሉ። እነዚህ ሰዎች በእምነት ውስጥና በመጠባበቅ ውስጥ ያሉ ሰዎች ናቸው። ይህንን ቃል እየሰማችሁ በእምነት ውስጥ እየተጠባበቃችሁ የጌታ ኃይል በኢየሱስ ስም ያገኛችሁ። ለፈውስ የሆነ ኃይል፣ ለመውረስ የሆነ ኃይል፣ ለመብዛት የሆነ ኃይል፣ ወደ ከፍታ ለመሄድ የሆነ ኃይል ያግኛችሁ በኢየሱስ ስም፣ ያግኛችሁ በኢየሱስ ስም፣ ያግኛችሁ በኢየሱስ ስም። አንድ ሰው እጁን ከፍ አድርጎ አሜን ብሎ ይቀበል፣ ይውሰድ፣ ውሰዱ አሜን ብላችሁ። ይህ ኃይል የታመመን ሲያገኝ ይፈውሳል። ይህ ኃይል የደከመን ሲያገኝ ያበረታል። ይህ ኃይል የወደቀን ሲያገኝ ያነሳል። ይህ ኃይል የጨለመበትን ሲያገኝ ያበራለታል። ይህ ኃይል ደጆቹ የተዘጋበትን ሲያገኝ ደጆቹን ይከፍታል። አንድ ሰው ጮሆ ኃይል ብሎ ይጮህ። ድገሙ እስቲ የመጨረሻ። ለፈውስም ይሆን፣ ለመውጣትም ይሆን፣ ለመውረስም ይሆን፣ ለመብዛትም ይሆን፣ ለመስፋትም ይሆን ይምጣ በእናንተ ላይ በኢየሱስ ስም። ይምጣ በእናንተ ላይ በኢየሱስ ስም። በየትኛውም አይነት አቅጣጫ ላይ የጌታን እጅ እየተጠባበቁ እየፈለጉ ባሉ ሁሉ ላይ የእግዚአብሔር ኃይል ይገለጥላቸዋል። የተዋረዱትን ከውርደት ሰፈር ያወጣል። በበሽታ ውስጥ ያሉትን ከበሽታ ሰፈር ያወጣል። በሞት ሰፈር ያሉትን ከሞት ሰፈር ያወጣል። በውድቀት ሰፈር ያሉትን ከውድቀት ሰፈር ያወጣል።
ያወጣል፣ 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 ያወጣል በኢየሱስ ስም። አንድ ሰው ወደ ራሱ ኃይል ብሎ ይጣራ። ድገሙ፣ ድገሙ። አሁን በዚህ ቤት ያለ ኃይል በእምነት እየተጠባበቁ ላሉ ሰዎች ሁሉ ምላሽ ይሰጣል። ምላሽ ይሰጣል። ነገራቸውን ይቀይራል። ከተራ ነገር ያወጣል። ህመምን ያነሳል ከላያቸው ላይ፣ ቀንበርን ይሰብራል። ይኸው ስታገኘው የተቀበለችው ምንድን ነው መሰላችሁ? እሷ እምነት ይዛ ሄደች፣ መጠባበቅ ይዛ ሄደች። የተቀበለችው ኃይል እምነት ይዛለች። በእምነት ውስጥ መጠባበቅ አለ። ሁል ጊዜ ትክክለኛ በሆነ faith ውስጥ፣ ትክክለኛ በሆነ እምነት ውስጥ መጠባበቅ አለ። ስለዚህ እምነትን ይዛ ሄደች ወደ ኢየሱስ። የልብሱን ጫፍ ስትዳስ ምንድን ነው ወደ ውስጧ የገባው? ኢየሱስም ለዚህ ነው ኃይል ከኔ ወጥቷል አለ። የዳሰሰኝ ሰው አለ ሲል እንዴት እንደዚህ ትላለህ ሲሉት፣ አይ ከኔ ውስጥ ኃይል ወጥቷል። ታሪክን የሚቀይር፣ የ12 ዓመት ታሪክን የሚቀይር፣ የብዙ ዓመታትን ታሪክ የሚቀይር ኃይል ከኔ ወጥቷል አለ። ዛሬም ከመንፈስ ዓለም ታሪክን የሚቀይር ኃይል በብዙ ሰዎች ላይ ይወጣል። ማሃቪያ ኮቦሆቫራ ባካታያስ የብዙ ሰዎችን ስራ የሚቀይር፣ የብዙ ሰዎችን ውርደት የሚቀይር፣ የብዙ ሰዎችን ህይወት የሚቀይር ኃይል ይመጣል በኢየሱስ ስም። ኃይል ይመጣል በኢየሱስ ስም። አንድ ሰው ሶስት ጊዜ ኃይል ይበል። አንድ፣ ሁለት፣ የመጨረሻ ተቀበሉት በኢየሱስ ስም። ተቀበሉት በኢየሱስ ስም። አንድ ሰው ጮሆ ኃይል ይበል። የሚፈውስ፣ ነፃ የሚያወጣ፣ ቀንበርን የሚሰብር፣ ታሪክን የሚቀይር፣ ደጅን የሚከፍት፣ ነገራችሁን የሚያድስ፣ በጠላቶቻችሁ አናት ላይ የሚያራምድ የመጨረሻ ኃይል በሉ። ይምጣ በእናንተ ላይ፣ ይምጣ በእናንተ ላይ፣ ይምጣ በእናንተ ላይ፣ ይምጣ በኢየሱስ ስም። አገልጋዮች፣ አገልግሎታችሁ ያለ እግዚአብሔር ኃይል ባዶ ነው። በጌታ በኢየሱስ ስም የጨለማን ስራ የሚያፈርስ፣ የዲያብሎስን ስራ የሚያፈርስ በልጆቻችሁ ላይ በእናንተ ላይ የእግዚአብሔርን ኃይል መልበስ ይሁንላችሁ። ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም። ይኸው በስራ ውስጥ በትምህርት ውስጥ ያላችሁ ኃይል ተቀብላችሁ ኃይል ለብሳችሁ ስትሄዱ ትምህርታችሁን ሊያጨነግፍ የሚሰራ ሁሉ ይፈርሳል። ቢዝነሳችሁን ሊያከስር የወጣ ሁሉ ይፈርሳል። የእናንተ ነገር እየደመቀ ይሄዳል። የእናንተ ነገር ከኃይል ወደ ኃይል ይሻገራል። የልብሱን ጫፍ ነካች፣ ኃይል ከሱ ወጥቶ ዳሰሳት። ዛሬም ብዙ ሰዎች አያለው ከመንፈስ ቅዱስ ኃይልን ተቀብለው የሚወጡ፣ ለፈውስ የሚሆን ኃይል፣ ለመውጣት የሚሆን ኃይል፣ ለመውረስ የሚሆን ኃይል፣ ለመብዛት የሚሆን ኃይል፣ ለማሸነፍ የሚሆን ኃይል ተቀብለው ይወጣሉ ብዙዎች። ተቀብለው ይወጣሉ ብዙዎች። ለሐዋርያቶች እንደዚህ አላቸው፣ ኃይልን ሳትለብሱ ከኢየሩሳሌም እንዳትወጡ አለ። ኦማ ቪያ ኮቦሆቮሮኮቶሲያ ስጋቸው ላይ ደዌ ስላለ ለፈውስ የሚሆን ኃይል አይደለ እያለ አይደለም። ያን ኃይል ሳትቀበሉ እንዳትወጡ ሲላቸው በምድሪቱ ላይ ብዙ ጨለማ፣ ብዙ ክፉ፣ ብዙ ሞት ስላለ ያንን የምታሸንፉበትን ኃይል ሳትቀበሉ እንዳትወጡ ነው ያላቸው። እቺ 12 ዓመት ሙሉ ደም የሚፈሳት ሴት ደግሞ የልብሱን ጫፍ ስትነካ የተቀበለችው ኃይል ለፈውስ የሚሆን ነው። ውስጧ የነበረውን የደሟን ምንጭ የሚያቆም፣ ውስጥ ገብቶ የበሽታን ምንጭ የሚያደርቅ፣ ዛሬ ብዙዎችን አንገት ባስደፋ ባስጨነቃችሁ ነገር ላይ ኃይል ከሰማይ ኬላ ብሪያኮ ባህራ ዲያካያስ ኃይል ከሰማይ፣ ኃይል ከሰማይ ይወርዳል በኢየሱስ ስም። ታሪክን ይቀይራል። ሰንሰለትን ይበጥሳል። በሽታን ይነቅላል ከላያችሁ ላይ። ችግሮቻችሁን ጥላችሁ፣ ውርደትን ጥላችሁ፣ ሐዘንን ጥላችሁ፣ ፍርሃትን ጥላችሁ፣ ያስጨነቃችሁን ነገር ጥላችሁ በክብር መሻገር ይሆናል በኢየሱስ ስም። በክብር መሻገር ይሆናል በኢየሱስ። በክብር መሻገር ይሆናል በኢየሱስ ስም። በመንፈስ ቅዱስ ኃይል መሻገር ይሆናል። ለዛች ሴት መንፈሳዊ ዓለም respond እንዳደረገላት፣ ምላሽ እንደሰጣት፣ የልብሱን ጫፍ ስትነካ ኃይል ከሱ ወጣ። የደሟ ምንጭ ምን አለ? የደሟ ምንጭ ምን አለ? ዛሬ ስንጸልይ የኢየሱስን ስም እየጠራን የእግዚአብሔር ኃይል እያለፈ የችግሮቻችሁን ምንጭ ያደርቀዋል። የበሽታን ምንጭ፣ የመከራን ምንጭ፣ የተጽዕኖን ኃይል ያደርቀዋል በኢየሱስ ስም።
ሃሌሉያ!